የእሱን ፍላጎት አክብሪለት። የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው?
ይገባሻል እንዴ? የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያለሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው
ገባሽ?
ምን እየሆናችሁ ነው?
ልቀቅኝ አብርሃም።
ማለቴ በመሀል የምትጎዳው ፍቅር ናት። አሁንም በዚህ ሰዓት ማለት ይህን ያህል ጨዋታ ከሆነ የምር የምር ማለት ይህን ያህል እኔን አስከፍታ ማለት ፍቅሯን ገደል ከታ ነው እንደዚህ አይነት ውሳኔ ወስና ከእሱ ጋር ያለችው ማርክ እና ድጋሚ ፍቅርን ልትጎዷት ነው ማለት እዚህ ጉዳይ ላይ አንተም ካለበት እኔ ከአንተም ጋር ነው ግጭት።
No፣ እኔ እኮ ፍቅርን ለመጉዳት
ኧረ ጉዴ! ከዛሬ ነገ ይስተካከላሉ፣ ከዛሬ ነገ ይታረማሉ፣ ከዛሬ ነገ በቃ ይሄ ነገር ያበቃለታል ብለን ስንጠብቅ ጭራሽ ዙሩ እየከረረ ይሄዳል። በዛ አይነትማ የእናንተ ጉዳይ በአመቱ ለራሱ ከተፈታ ጥሩ ነው። እውነቴን ነው የምላችሁ። ካለረፍት ነው ደግሞ ያሁኑ ካለረፍት። ኦ እኔ የምለው እንደው በሩታና በአብርሽ ጉዳይ እኮ ስንት ሰው ነው እጁን ያስገባበት። እያያችሁ ነው። ግን ቤተሰብ አልቀረ፣ ጓደኛ አልቀረ፣ የሚያውቋቸው ትላልቅ ሰዎች አልቀሩ። ኧረ ውይ፣ ኧረ ውይ፣ አሁን ኧረ እንደው ስንቱ ስንቱ ነው እጁን ያስገባበት። እኔ እኮ ተናግራለሁ ወይ በአንድ ፊቱ ሰላማዊ ሰልፍ ውጡ ቡታጅራዎች ብያለሁ። እውነቴን ነው የምላችሁ። እስኪ በህብረት ሁኑ፣ በህብረት ሁኑና ምናልባት እንደው ተሰሚነት ብታገኙ እንጂ ይሄ ነገር አመት ሊቀጥል ነው። ወገባችን ጠበቅ እናድርግ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁ። ዛሬ እንግዲህ ተከስቻለሁ በአዳዲስ ነገር ማለት ነው። ያው እንግዲህ ዛሬ ሩታ አብርሽ ፍቅር ሆነው ተገናኝተዋል። እኔ በእርግጥ አልጠበቅኩም እንደዚህ ሩታና ፍቅር ይገናኛሉ ብዬ አልጠበቅኩም ነበረ። ግን ደግሞ ተገናኙ። በጣም ነው የገረመኝ። ማለት ደግሞ የተረዳሁት ነገር ቢኖር ምንድን ነው እዚህ ይሄ ጉዳይ ምን ያክል ዙሩ እንደሚከር ነው፣ ምን ያክል ጊዜ እንደሚወስድባቸው፣ ምን ያክል እንደሚያስቀጥሉት ነው የተረዳሁት ሩታና ፍቅር ስለተገናኙ ማለት ነው። እና ደግሞ ብዙ ሰው አብርሽና ሩታ ናፍቃችሁናል፣ በቃ በቃ ይሄ ድራማችሁ፣ በቃ ይሄ ስራችሁ፣ በቃ በቃ አብራችሁ ኑልን የሚል በጣም ብዙ ሰው አለ እውነት ለመናገር። እና ያው እንግዲህ ቻሉት ቻሉት፣ ገና ዙሩ ይከራል፣ በጣም ረጅም ጊዜ ይወስዳል ነው እያልኳቸው ያለሁት። ሲቀጥል ሩታ ዛሬ ፍቅርን ፈንዲሻዬን እንዴት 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 እንዳደረገች አታያችሁልኛ። እውነት ማለት ምንም እንኳ ድራማ ቢሆንም፣ ምንም እንኳ ስራ ቢሆንም፣ ተመካክራችሁም እንኳን ቢሆንም እውነት ፍቅር የዋህ ናት። ማለት አንዳንድ ጊዜ የሚናገሩትን ነገር የሚያደርጉትን ነገር ትኩረት ሰተን ካየነው አንዱን የሚጠቅም አንዱን የሚጎዳ መሆን የለበትም። ስራ ስራ ነው በቃ። እና ሁልጊዜ ሩታ እንደተበዳይ ሁልጊዜ ደግሞ ራሷን የምትቆልለው ነገር አለ አላ በቃ የሴት ኩሮ አይነት ነገር ራሷን ማለት ፍቅርን አሁን ዛሬ ስትናገራት የነበረው አንቺ ምን አይነት ሴት ነሽ ምናምን እንደ እሷ እንደዛ ከተባለች አንቺ ምን ልትባይ ነው? አንቺ ምን ልትባይ ነው? ሩታ ራስሽን እይ። እውነቴን ነው የምልሽ። ለስራም እንኳን ቢሆን አንቺ አንድ ሰው ሊከበር የሚችለው በስራው ነው። ገባሽ? በስራው በንግግሩ ነው፣ በተግባሩ ነው። አለቀ። ከዚህ ውጭ የሰው ልጅ አይከበርም። የሰው ልጅ ሊያከብረው የሚችለው በንግግሩና በተግባሩ ብቻና ብቻ ነው። አንቺ ሀብታም ስለሆንሽ፣ ዝነኛ ስለሆንሽ ወይም ደግሞ ምንድን ነው ብቻ ምንም ሁኚ ስለሆንሽ አይደለም። ነገርኩሽ። በእነዚህ ሁለት ነገሮች ትከበራለሽ። አለቀ። እና ሩታ ይቺ ፍቅር ደግሞ ምንም በቃ ላል በጣም ጀግና ናት። እውነት ለመናገር በክብሯ አትደራደርም። ስሟ እንዲጠፋ አትፈልግም። ነገረችሽ። በቃ እኔ ማንም ሰው አለች፣ ማንም ሰው በ negative እንዲያን አልፈልግም አለች። ለአብርሽም ለአንቺም ለ audience ም ገባሽ? እኔ እናንተ ከመገናኘት ቪዲዮ ከመስራት ውጭ አብሮ ከመዋል ከመገባበዝ ውጭ ምንም አይነት ነገር የለንም። ማንም ሰው በ negative ነገር እንዲያይን አልፈልግም። ምንም አይነት ግንኙነትም የለንም። አለቀ አለች። ለምን? ለክብሯ ስለምትጨነቅ። አንቺ ግን ከነዳኒ ቤት ትውያለሽ፣ ታድሪያለሽ። ምንድነሽ? አንዲት ባለትዳር ሴት እኮ በዚህ ልክ መልከስከስ የለባትም። ሲቀጥል ደግሞ አብረሽ ለራሱ ማለት ነው የኒካ ሚስቴና ምንድነው ህጋዊ ሚስቴ ናት እያልክ ሚስትህን በዚህ ልክ እንደዚህ ማድረጉ ተገቢ አይደለም። አንተ ወንድ ልጅ ነህ፣ ሴት ልጅ ግን በቃ እውነቴን ነው የምላችሁ የሴት ልጅ ስም ከጠፋ መመለሻ ሩቅ ነው። ቢገባችሁ ማለት ነው። ቢገባሽ ሩታ ማለት ነው። ሁልጊዜ ራስሽን የሚያራክስ ነገር እየሰራሽ የራስሽን ጥፋት ደግሞ ሌላ ሰው ላይ ለመለጠፍ አትሞክሪ። መከበር ካለብሽ ራስሽን አስከብሪ። አለቀ። ሲቀጥል ደግሞ እንደው ለድራማ እንኳን ቢሆን እንዴት አንቺ ማን ስለሆንሽ ነው እየተነሳሽ ጽጌን ባለፈው እንደዛ በጥፊ ለማማታት ምን ለማድረግ ሞከርሽ? ዝም ተባሽ። አሁን ደግሞ ፍቅርን ኧረ እባክሽ እንዴ! አይ እውነት ፍቅር ማለት ነው ይሄ ነገር የእውነት እኮ ቢሆን ማለት ነው በአንድ ጊዜ ነው በዛ በተሰራሽው ገመድ ማለት ነው አንገትሽን አንቃ የምትደፋሽ የነበረው። እንዴ ቀላል ሰው አደረግሻት እንደ ፍቅርን እንደ አብርሽን እንዴት አብርሽን እኮ እንደ ወንድ ልጅ ነበር አቅፋ የምታሽከረክረው የነበረው በፊት ማለት ነው፣ አንቺ እና እሱ ከመገናኘታችሁ በፊት። ሲቀጥል ደግሞ ፍቅር እንደነገረችሽ አሁንም በእናንተ ግንኙነት የለሁበትም በፊትም እንዳልነበርኩበት አለች። አለቀ። እጥር ያለ እጥር ምጥን ያለ መልስ ነው። አሁን እኮ አብርሽ የሚፈልግሽ እኮ አንድ ስራም እንድትሰሩ ቪዲዮ እንድትሰሩ ነው። አንቺ ግን አሻፈረኝ፣ እንዴት እንደዚህ ታደርጋለሽ? ስንት ምክንያት ትደረድሪያለሽ እሱ ነይ ሲልሽ እና ፍቅርን ሄዳ ከፍቅር ጋር አብሮ ይሰራል፣ አለቀ። ቪዲዮ ይሰራል፣ አለቀ። ከዛ ውጭ ምንም ነገር የላቸውም። ግልጹን ተናገረች። እንግዲህ ከዚህ በላይ ሌላ ሰው አሁን እውነት ለመናገር ፍቅርዬ ፍቅር ወይም ፈንድሻዬ prank ከነሱ ጋር ተመሳስላ ሰራች ማለት ይከብዳል። ግልጹን ተናገረች እኮ እናንተ አብረን ቪዲዮ ከመስራት ውጪ አብረን ከመገባበዝ ከመዋል ውጪ ምንም ነገር የለንም። ሌላ ሰው በምንም ነገር ማለት በተቃራኒ ነገር እንዲያስበንም እንዲያየንም አልፈልግም። በእናንተ መካከልም መግባትም አልፈልግም። ባልና ሚስት ናችሁ አለች። እንቅጭቅጩ እንቅጭቅጩን የሆነት እና ስለዚህ ከዚህ በላይ ምን ትፈልጋላችሁ? ሲቀጥል ደግሞ ትናንት ሩታ ቀሚስ ለብሳ ታየች ምናምን ምናምን እያላችሁ አንዳንድ ዩቱበሮች ስትሰሩ ነበረ፣ audience ኦችም ስትሰሩ ነበረ። እና ታዲያ ምን ይጠበስ እንዴ? ሩታና አብርሽ እኮ ለራሱ ማለት ነው prank ነው የምንሰራው ድራማ ነው የምንሰራው ብለው ቢናገሩ ማመን የማይፈልጉ እኮ ብዙ ናቸው፣ ብዙ። ስለዚህ አትድከሙ አብበት ገልቢ okay፣ ሁላችሁም አትድከሙ። እንደዚህ አይነት ነገሩ ተው በቃ። እውነቴን ነው የምላችሁ ብዙ ጊዜ እኮ ታገል ታገልን አይደክማችሁም? እኔ እኮ ሰለቸው የምር እና አትድከሙ። እውነቴን ነው የምላችሁ እንደዚህ ሆቴል አየናቸው፣ እንደዚህ አገየናቸው። እነሱ ራሱ ቢነግሯቸው በቃ ማመን አይፈልጉም። ማመን ለማይፈልግ ሰው እዚህ ጋር እየተሳደቡ እዛ ጋር ሄደው like ያደርጋሉ፣ comment ያደርጋሉ፣ share ያደርጋሉ፣ ስንት ነገር ያደርጋሉ፣ ያደንቃሉ ሁሉ ማለት ነው፣ ያበረታታሉ። እና አትድከሙ ነው እንዳጠቃላይ ልላችሁ የምፈልገው። ሲቀጥል ግን ማለት ነው ሩታን በዚሁ አጋጣሚ ሳልናገር የማላልፈው ራስሽን አሁን እንደ ኩሩ ሴት ፍቅርዬን ደግሞ ዝቅ ለማድረግ ምናምን ስራ ነው፣ prank ነው፣ ተመካክራችሁ ነው አይኑ አውቃለሁ። ግን ራስሽን ከፍ አድርገሽ እሷን ዝቅ ለማድረግ ወይም ደግሞ እሷን ሰው ጋር ለማጣቆር የሄድሽበት መንገድ አልተሳካልሽም። ደስ የሚለው ነገር ሁሉም ሰው ፍቅር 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 በቃ ስለ ፍቅር ነበረ። ስንት ሺህ ወደ 5000 የሚሆን comment ስለ ፍቅር ብቻ ነበረ comment ሲደረግ የነበረው። አየሻ ምን ያክል ክብርሽን እንዳጣሽ ምን ያክል እንደተዋረሽ አይገባሽም። ለነገሩ comment ታያለሽ እንዳታይም እኮ ይመስለኛል። ባታይ ነው እንጂ ብታይ እኮ ትሸማቀቂያለሽ፣ ወይንም ደግሞ ከዚህ ስራ ትወጫለሽ። ኧረ ለነገሩ አትወጭም አንቺ እንደ ገንዘብ እኮ አጨልቦ በቃ አይንሽን ጋርዶሻል። እውነት ለመናገር እና እያደረግሽው ነገር ልክ አይደለም። እውነት ተመካክራችሁበት ቢሆንም ግን እሷን እንትን ሰው ጋር ለማጣቆር ወይንም ደግሞ የእሷን ሴትነት ዝቅ ለማድረግ ምናምን ነበረ የሄድሽበት መንገድ። ግን እሷ በስልት ነገረች። ጎበዝ ናት፣ የምር ጀግና የተማረች ደግሞ እንግሊዘኛ ባለፈው ፍቅርን ሲያደንቃት ነበር። አብርሽ አይታችሁት ከሆነ ማለት ነው በእሷ ቤት የሰሩት ቪዲዮ ላይ ሲያደንቃት ነበር እና አሁን በቃ በየሄደችበት አንዳንድ እንግሊዘኛ ጠብ ጠብ ታደርጋለች ሩታ። እውነትሽን ነው እንዴ እንግሊዘኛ ወይኔ ደግሞ ትምህርት ምናምን ታያለሽ እንደ ከ10ኛ ክፍል እንደወደቅሽ አናቅም መሰለሽ። እንደው ምን ነው እንኳ 12ን እንኳ በጨረሽ ሰነፍ ወሬ እያለ ለማንኛውም ተማሪ ጎበዝ ጎበዝ መበረታታት አለብሽ ከተማርሽ ማለት ነው። ግን እንደተማረ ሰው አትሁኝ። ከፍቅር ጋር ለመወዳደር አትሞክሪ ነው እንዳጠቃላይ ልልሽ የምችለው። ሲቀጥል ደግሞ ፉፉ ስለ ፍቅር ነው አሁንም እያሰበ ያለው፣ ስለ ራሱ መጎዳት፣ ስለ ራሱ ብቸኝነት ምናምን አይደለም። ሲቀጥል ደግሞ አብርሽም እያስፈራራኝ ነው እያለ ነበረ። ወንድ ልጅ አያስፈራራም፣ ከፈለክ መተህ ግጠመኝ እያለ ነበረ። እንግዲህ ሄዳችሁ ተገጠሙ እና ለዛ ነው ደግሞ ዙሩ ይከራል ያልኳችሁ ማለት ነው። ይሄም አንድ ነገር ነው፣ አንድ ማስረጃ ነው። እና ያው እንግዲህ ችግር የለውም እኛ ማለት ነው። ያው አንዳንዴ እውነቱንም እየተናገርን አንዳንዴ አሁን እኔ ዋሸ ነው የሚባለው፣ አጨበጨብኩ ነው የሚባለው፣ እውነት አላውቅም። ብቻ ዝሮ ነገርኳችሁ። Prank ነው፣ ድራማ ነው። የፈለገ ይመን ያልፈለገ መብቱ ነው። ሲቀጥል ፉፉ ማለት ነው አያችሁታ ማለት ትምህርት ነው እዚህ ጋር። ለምን አንድ ሰው የሚወደው ሰው ከሱ ተነጥሎ ከሄደ ያንን ሰው እስከወደደው ድረስ መልካም ነገር ይመኝለታል። እና ፉፉ የሚያደረገው ነገር ያንን ነገር ነው እና በጣም ትልቅ ትምህርት አለው እውነት ለመናገር። አሁን አብርሽና ፍቅር ማነው አብርሽና ሩታ የእውነት ባልና ሚስት እንደመሆናቸው እሷም መልካም ማነው መልካም ህይወት እመኝላታለሁ፣ ለእሱም መልካም ህይወት እመኝላቸው ምናምን የሚያስተምር ነገር እኮ የላቸውም። እውነት ለመናገር የሚያስተምር ነገር ሳይሆን ሰዎችን የሚያበላሽ፣ ሰዎችን የሚያሳስት ነገር ነው የሚሰሩት። Seriously እንደው prank ም ድራማም እንኳን ቢሆን በሚያስተምር ነገር ሲሆን ደስ ይላል። እውነቱን ለመናገር በሚያስተምር ነገር ብቻ ሲሆን እንጂ በማያስተምር ነገር፣ ሰዎችን በሚያበላሽ፣ ሰዎችን ወደ ስህተት የሚወስድ ነገር፣ ከፈጣሪም ጋር የሚያጣላ፣ ደግሞ ባለፈው እኔ ፈጣሪ ስለሚወደኝ ነው ምናምን እያለች የፈጣሪዋን ስም ስታነሳ አለማፈሯ እውነት ኧረ ውይ ይሰቀጥጣል እኮ አለማፈርሽ ከምር ውይ